ሰላም ጤና ይስጥልን ክቡራትና ክቡራን የተወደዳችሁ የአሃዱ ቤተሰቦች፣ የሸጋ ጨዋታ ተመልካቾቻችን፣ ሸጋ ጨዋታ ሰዓቱን ጠብቆ ጀምሯል። ሸጋ ጨዋታ እንግዲህ ሁልጊዜ ቅዳሜ ከ12 ሰዓት፣ ቀን ከ12 ሰዓት እስከ ምሽቱ 1 ሰዓት እንዲሁም በድጋሚ ደግሞ እሁድ ጠዋት ከ3 ሰዓት እስከ 4 ሰዓት የምናቀርበው መሰናዶ ነው። በዚህ መሰናዶ እንግዲህ ሸጋ ሸጋ የሆነውን ኢትዮጵያዊ ለዛ ያላቸው፣ ኢትዮጵያዊ ቀለም ያላቸውን ፕሮግራሞችን እያሰናዳን ለተመልካቾቻችን የምናቀርብ ነው የሚሆነው። እንግዲህ ዛሬ ለየት ባለ መልኩ እንደ ሁልጊዜ እንደምናቀርበው በተለየ መልኩ እንግዲህ ሸጋ ጨዋታ ልጅ ከሆነው በጣም የምወደው ማከብረው ሁልጊዜ ከኛ የማይለየውን ዛሬ አክራምን ወደዚህ ጋብዣለሁ። ቆይታችሁ ከኛ ጋር አይለይ። ይህንን መሰናዶ ሳሜሎስ ሚዲያና ኮሚኒኬሽን ከአሃዱ ጋር የሚያቀርብ ነው የሚሆነው። እንግዲህ ይህን መሰናዶ በመምራት ከእናንተ ጋር እዚሁ የሚገኘው ሳሙኤል ገረመው ነኝ። ሸጋ ቆይታ። ተመልካቾቻችን እንግዲህ አሁን ተመልሻለሁ። በቀጥታ የምንሄደው ወደ ዛሬው ልዩ መሰናዶ ነው የሚሆነው። ዛሬ መሰናዷችን እንግዲህ የሚሆነው ሸጋ ጨዋታ እንግዲህ ሶስት ነገሮች ላይ ያተኩራል። አንደኛው በሀገር በቀል እውቀት ላይ ነው። ሁለተኛው ፈጠራ ላይና እንደዚህ መልካም ስብዕና ሲሆን፣ ሶስተኛው ደግሞ በሳይንስና ቴክኖሎጂ ነው። በሳይንስና ቴክኖሎጂ ዘርፍ ላይ እንግዲህ አክራም ከሸጋ ጨዋታ ምጡቅ አእምሮ ካላቸው የሸጋ ጨዋታ ቤተሰቦች አንዱና ዋነኛው ነው። እንግዲህ ዛሬ እዚህ ጋብዤዋለሁ። አክራም፣ እንኳን ወደ ሸጋ ጨዋታ የቴሌቪዥን መስኮት መጣ። እሺ፣ መጀመሪያ አክራም እስቲ እንጫወት። ሸጋ ጨዋታ አይደል? ሁሉ ሸጋ ነው አይደል? ጥሩ። ዛሬ ወደዚህ መጥተሃል። እስቲ አሁን ለአድማጭ ተመልካቾቻችን አክራም ማን ነው?
እሺ፣ ስሜ አክረም አብዱልቃድር ይባላል። የ16 ዓመት ታዳጊ ነኝ። 10ኛ ክፍል ተማሪ ነኝ። Programmer ነኝ።
Programmer ነው የምትማረው አክራም? አዎ፣ ፕሮግራም ነው የምትማረው። እንግዲህ በዚህ በ programming እንግዲህ የምንለው ምንድን ነው? በዚህ በ computer science ላይ ነው ማለት ነው programming አይደል? አሁን ሰው ፕሮግራም ሲባል የምን ፕሮግራም ነው? ግልጽ ለማድረግ በዚህ በ computer science ዘርፍ ላይ የተለያዩ የኮምፒውተር ቋንቋዎችን በማወቅ ያን ቋንቋ በመጠቀም ለሀገር የሚጠቅሙ አስተዋጽኦን መስራት ነው ይመስለኛል አይደለም? አዎ። ኮምፒውተር ትወዳለህ? መቼ ነው ኮምፒውተር የጀመርከው? እስቲ ንገረኝና ወደ ላይ እንምጣ።
የጀመርኩት ወደ ሰባተኛ ክፍል ከ3 ዓመት ከ4 ዓመት በፊት ማለት ነው። ያኔ ነው የጀመርኩት። Programming ላይ interest ስለነበረኝ በሱ በተመለከተ ነው። PC ም አጎቴ ገዝቶልኝ ነበረ። በሱ ውስጥ ኢንተርኔት አልነበረም፣ ግን ውስጡ PC ውስጥ የነበሩትን ፕሮግራሞች ቀስ በቀስ የተለማመድኩ፣ multi batch system ቀስ በቀስ የተለማመድኩ፣ እንደዛ አድርጌ programming ወደ PC ወደ ፕሮግራሙ አለም ገባው ማለት ነው።
ወደዛ ተቀላቀለ። ስለዚህ መነሻ አጎትህም ነው ማለት ነው። ስለዚህ አሁን ወላጆች ኮምፒውተር ስንገዛላቸው ልጆች እንደዚህ ለመልካም ነገር እንዲያቀርቡ መልእክትም እየሰጠህ ነው ማለት ነው። ጎበዝ አክራም። እስቲ አሁን አንተ ወደ ሸጋ ጨዋታ መቼ ነው የመጣኸው?
የመጣሁት በባለፈው ዓመት ወደ ክረምት መጨረሻ አካባቢ ነበር የመጣሁት ማለት ነው።
እንዴት ነው የመጣኸው? የመጣህበትን መቼ መጣህ? ስትመጣ ምን አየህ? ሸጋ ጨዋታ ላይ አሁን ደግሞ ምን እያረክ ነው?
የመጣሁት ቴሌቪዥን ላይ ሲያቀርቡ እነ አማኑኤልና ሉቅማን አየኋቸውና እኔም ለምን አልቀላቀልም ብዬ ወደ ሸጋ ጨዋታ እሁድ እሁድ መሰናዶ አለን። እንደዚህ community ነው፣ እናወራለን እርስ በርሳችን። እዛ ሄጄ ስቀላቀላቸው በጣም talent ያላቸው ልጆች፣ በጣም unique የሆኑ ልጆች አሉ። እዛ idea share እንደራረጋለን። አሁን እዚህ ከመቅረባችን በፊትም እዛ እንተቻለን፣ ጥሩ እንድናቀርብ ማለት ነው። እዛ እውቀት share እናደርጋለን። ከዛም በተጨማሪ ደግሞ አንዳንድ ጊዜ tutorial ይሰጠናል ከአንዳንድ ሰዎች እየመጡ ማለት ነው።
ይሰጧቸዋል። ምንድን ነው እዛ አሁን የምትማሩት? ምክንያቱም ጥሩ ነው። አሁን ሸጋ ጨዋታ ዓላማው ሸጋ ትውልድ ለሀገር ማበርከት ነው። እንግዲህ ሁልጊዜ በዚህ ሰዓት በተለይ ደግሞ ቅዳሜ ከምሽቱ 12 ሰዓት እስከ 1 ሰዓት እንዲሁም ደግሞ እሁድ በድጋሚ ጠዋት ረፋድ ጠዋት ከ3 እስከ 4 ላይ የሚቀርብ መሰናዶ ነው። ብዙ ተመልካቾች አሉት፣ ምንም ጥያቄ የለውም። ሀገር ሲሰራ ነው። አሁን እናንተ እዛ ስትገናኙ እውቀት share ታደርጋላችሁ። ምን ምን አይነት እውቀት ነው የምትገበያዩት፣ share የምትደራረጉት?
Mainly ሸጋ ጨዋታ ላይ ሶስት ዘርፎች አሉ። ሀገር በቀል እውቀት፣ ፈጠራ እና ሳይንስና ቴክኖሎጂ ማለት ነው። ሀገር በቀል እውቀቱ ያላቸው አንድ ላይ የሆኑና ስለ ሀገር በቀል እውቀት ይነጋገራሉ። Space ን እንትን ሳይንስና ቴክኖሎጂም እንደዛው አንድ ላይ የሆኑና ይነጋገራሉ። በፈጠራም ባለሙያ ካሉ አንድ ላይ እናወራለን፣ share እንደራረጋለን እውቀት ማለት ነው።
ይህን የምታደርጉት ማለት ነው። ክቡራትና ክቡራን ተመልካቾቻችን የምንገኘው ሸጋ ጨዋታ ነው። ሸጋ ጨዋታ እንግዲህ ዛሬ ለየት ባለ መልኩ በተለይ ደግሞ ለሀገር የሚጠቀም ጥሩ ከሳይንስና ቴክኖሎጂ ዘርፍ በጣም ግሩምና አስደናቂ ልጅ፣ አሁን ደግሞ ይህን ብቻ ሳይሆን እሱም አሁን ለሀገር ጠቅሞ እንዲሁም I think ኢንሳም አንተ እንደገባ አውቃለሁ አሁን። ስለዚህ ኢንሳ ላይም ጥሩ እየሰራህ እንደሆነ እንደምትሰራም ጽኑ እምነት አለኝ፣ በጥልቅም ስለማውቅ ማለት ነው። እና እስቲ አክራም ዛሬ ተሰጥኦ ማለት ምንድን ነው? አሁን ልዩ ተሰጥኦ ማለት ምን ማለት ነው? ወደ አንተ ጉዳይ እንመጣለን ዛሬ።
ተሰጥኦ ማለት አንድን ነገር ለአንድ ነገር ልዩ ብቃት ሲኖረን ተሰጥኦ ይባላል ማለት ነው። አንድን ነገር ስንወደው ተሰጥኦ ይኖረናል። በዛ ነው ማለት ነው።
ስለዚህ አንተ ተሰጥኦ ምንድን ነው?
የኔ ተሰጥኦ በሳይንስና ቴክኖሎጂ ዘርፍ ሆኖ programming ወይም የ computer science ላይ በተለይ web development እና Windows application development ላይ ነው።
እሱን ነው የምትሰራው።
እሱን ነው።
እሱ ነው የምትሰራው። ጥሩ። ዛሬ እንግዲህ የምታቀርብልን እሱ ነው የሚሆነው ማለት ነው አክራም፣ አይደለ? ምክንያቱም ግድ ነው ሳይንስና ቴክኖሎጂ ለአንድ ሀገር ማህበራዊ፣ ፖለቲካዊ አይደለም ማንኛውም ይሄ ኢኮኖሚያዊ እሴት አለው። ይህን ማውራት እንችላለን። ምክንያቱም እንደ ሳይንስና ቴክኖሎጂ ለምሳሌ በሳይንስና ቴክኖሎጂ ስናድግ ሁልጊዜ የምንለው የሀገር ሉዓላዊነት የሚጠበቀው በሳይንስና ቴክኖሎጂ ነው። አሁን እያንዳንዱ digital economy ነው ያለው፣ digital society ነው ያለው፣ አይደለም? አይደለም? Digital economy አለን፣ digital society አለን። ያንን መገንባት የምንለው በሸጋ ትውልድ ስለሆነ እናንተ ደግሞ ይህን በደንብ መስራት አለባችሁ። አሁን እኛም እዚህ ቴሌቪዥን መሰናዶ ላይ ወጥታችሁ እናንተ እንዲሁ ዝም ብላችሁ አቅርባችሁ እንዴት ሲወሰን ባለድርሻ አካላት ይህን የሚከታተሉ የሸጋ ጨዋታ ቤተሰቦች ነገ ጥያቄ እንዲጠይቁ ነው። ነገ ኢትዮጵያ ሀገራችን ወዴት ነው የምትሄደው? የቴክኖሎጂ ኢኮኖሚ እንዴት ነው የምትሆነው? ማህበረሰባችን እንዴት ነው የሚገነባው? መጻኢውን ቴክኖሎጂን አገዝ ስለሆነ ማለት ነውና ይህን ሁሉ የምናይበት ስለሆነ politically ራሱ political ትልቁ የሚዘወረው በምንድን ነው? በዚህ በ digital world ወይም በሳይንስና ቴክኖሎጂ ነው እና አንተ ከምትሰራቸው ስራ እንደሆነ ግልጽ ነው። እስቲ አንድ ነገር ልጠይቅህ። አንተ አሁን ቤት ማነህ? ቤት ምን እንደምትሰራው፣ ምን እንደምታነበው፣ በትርፍ ጊዜ ምን እንደምታደርገው? ምክንያቱም ብዙ ጊዜ እዚህ የሚቀርቡ ልጆች እንትን ያላቸው አይመስላቸውም፣ የምትዝናኑ አይመስላቸውም። በቃ ለየት ያለ አይነት ነገር ይመስላል። መጀመሪያ እሱን ንገረኝ። ማን ነው አሁን አክራም? ቤት ምንድን ነው? ምን አይነት ምን ነገር የሚያዝናናው? ቤት እንዴት ነው የሚያሳልፈው? ከትምህርት ውጭ በትምህርት ውስጥ ምን አይነት ተማሪ ነው?
እሺ፣ ስጀምር ቤት ምሰራው mainly programming ኡ ላይ፣ እሱ ላይ tutorial ኦች፣ class ኦች ወስዳለሁ በትርፍ ሰዓቴ ማለት ነው። ትምህርት ሳያሻማ በተለያዩ መጽሐፍቶችን አነባለሁ፣ ከ YouTube ቪዲዮዎች አያለው። በዛ ከ GitHub source code ኦችን example ኦችን practice እያደረኩ programming skill ኤን አዳብራለሁ። በዛ በዛ ማለት ነው።
በምን ነው የምትዝናናው? እሱ ትምህርት ነው። በእርግጥ አንዳንድ ሰው በትምህርት የሚዝናና፣ ትምህርት መዝናኛ ነው። እኔ በዛ ነው የማምነው። እና እስቲ አሁን ላንተ እንዴት ነው? በምንድን ነው የምትዝናናው ከዚህ ውጪ?
ከዚህ ውጪ basketball እጫወታለሁ።
ትጫወታለህ basket?
አዎ፣ እሱን እጫወታለሁ። በሱ እዝናናለሁ ማለት ነው።
በጣም ያንተ hobby እሱ ነው። ክቡራትና ክቡራን ተመልካቾቻችን እንግዲህ የምንገኘው ሸጋ ጨዋታ ላይ ነው። ዛሬ ለየት ባለ መልኩ ከአክራም ጋር እያደረኩት ያለው ቆይታ ጥሩ ነው። እንግዲህ ከአፍታ ቆይታ በኋላ ተመልሼ እመጣለሁ። ሸጋ ቆይታ። ክቡራትና ክቡራን ተመልካቾቻችን ዛሬ በዚህ በተወዳጁ በአሃዱ ቴሌቪዥን ላይ የምንቀርብላችሁ ሸጋ ጨዋታ መሰናዶ ነው። በዚህ መሰናዶ ላይ እንግዲህ ሳሚሎስ ሚዲያና ኮሚኒኬሽን በእጅጉ እየተጉ ካሉ ከልጆቹ ጋር አንድ ላይ ሆኖ እዚህ የሚያቀርቡት የሚሆነው እንግዲህ ዛሬ አክራም ይዞልን ስለመጣው ልዩ መሰናዶ ነው የምንሄደው። ቀጥታ ዛሬ ወደ እሱ እንሄዳለን። አክራም፣ እስኪ ዛሬ ምንድን ነው ይዘልን የመጣው አክራም?
ዛሬ ይዤላችሁ የመጣሁት ፊደል የተባለ social media platform ነው።
ፊደል የተባለ እስቲ ምንድን ነው? መጀመሪያ ስለ ስራው ከመምጣታችን በፊት ተመልካቾቻችንም ሁሉም ምን ማለት ነው ፊደል?
ፊደል ማለት
ለምን ፊደል አልከው? ፊደል አሁን ፊደል social media ውን ሳይሆን የተፈለገው ለምን ፊደል አልከው? ቀጥሎ እንመጣለን እያንዳንዱ።
ፊደል ያልኩበት ምክንያት ኢትዮጵያ ብቸኛዋ የአፍሪካ ሀገር የራሷን alphabetical order ያላት ናት። በሱ ምክንያት ነው። እኛ ባህላችንን እኛ ካላስተዋወቅን ማንም ሊያስተዋውቅልን አይችልም። So ለሀገሬ mainly social media ለምሳሌ ፌስቡክ ሲባል ሁሉም ሰው ያውቀዋል። ለዛ ፊደል ሲባል ሁሉም ሰው ሲያውቅ ፊደል ምንድን ነው ብሎ search ሲያደርግ ስለ ኢትዮጵያ በዛው ያውቃል ማለት ነው። ለዛ ነው ፊደል ያልኩት።
ፊደል ለዚህ ነው ያልኩት። እንግዲህ ክቡራትና ክቡራን ተመልካቾቻችን እዚህ ጋር አሁን አክራም አብዱልቃድር እየነገረን ያለው ምንድን ነው? ኢትዮጵያ ሀገራችን ምልክት ስለሆነች በተለይ በነፃነትም በምንም የራሷን ደግሞ የፊደል ያላት ሀገርም ስለሆነች ፊደል ብለህ የጠራው ለዛ ነው። ይሄ ማስታወሻነቱ ሁሉን ነገርነቱ እንግዲህ እቺ ሀገር ለሀገር ብዙ ስላበረከተች ማለት ነው። ጥሩ፣ እስቲ አሁን ስለ ፊደል እናውራ። ፊደል አስተዋጽኦ፣ ፊደል social media platform ምንድን ነው?
Social media platform ስንነሳ ማንኛውም user የራሱን content create አድርጎ ለ public የሚሰጥበት መንገድ ነው ማለት ነው። ለ public ቪዲዮ ሊሆን ይችላል፣ picture ኦች ሊሆን ይችላል፣ article ኦች ሊሆኑ ይችላሉ። እነዛ ነገሮች ለተጠቃሚው ማስተላለፍ ማለት ነው። Social media ማለት እንደዛ ነው። ፊደል ደግሞ social media platform ሆኖ ሁሉም ሰው የራሱን personal information ኦች፣ የግል መረጃዎች መልቀቅ ከፈለገ ይለቅበታል።
የግል መረጃዎችን
ከፈለገ አውዲዮ ብቻውን፣ ቪዲዮ፣ image ኦች፣ የተለያዩ description ኦችን ይለቃል ማለት ነው።
እሱ ይሄ የሚለቅበት ነው። ስለዚህ የተለያዩ ይዘቶችን ይኖራል። Content management ወይንም ይዘት ይኖረዋል።
ይዘቶችን።
ይዘቱ ሙዚቃ ሊሆን ይችላል አይደለ? ይዘቱ ጽሁፍ ሊሆን ይችላል። ጠቅላላ አንድ ከግለሰብ ጀምሮ እስከ ከሁሉም ጀምሮ የሚይዝ ነው። እሱን የሚዘውር ነው ማለት ነው። ስለዚህ ይሄ ሰርተህ ይዘህ የመጣው ዛሬ ምንድን ነው ታዲያ የሚሰራው? አሁን ይሄ social media already አለ እኮ፣ ፌስቡክ already፣ ይሄም ሌሎች social media ዎች ላይ ይሄን እኮ እናገኛለን። አንተ ይዘህ የመጣው የተለየ ነገር ምንድን ነው?
መጀመሪያ ከፌስቡክ አንጻር እንየው። ፌስቡክ social giant ነው። ፌስቡክ በጣም የሚወቀሱበት ነገሮች አንዳንዱ fake news ወይም ሀሰተኛ መረጃን በማሰራጨቱ ነው። ከዚህም ፌስቡክ fake news ወይም ሀሰተኛ መረጃ ደግሞ ጎጂነቱን ማየት እንችላለን። እዚሁ በአፍሪካ ውስጥ የፈራረሱ ሀገራት አሉ። ለምሳሌ ሩዋንዳ ብናይ genocide ነበረ በ1994 ማለት ነው። ከ7 አፕሪል እስከ 15 July ድረስ የቆየ 1,100,000 ሰው የተጨፈጨፈበት፣ ያ ሁሉ ሰው የሞተው fake news ስለተሰራጨ ነው። ፌስቡክ ደግሞ የፈለገውን ያክል ማንኛውም user ፌስቡክ ላይ የፈለገውን ያክል fake news ቢለቅ ማንም አይከታተለውም፣ ማንም ደግሞ አይቆጣጠረውም። የፈለገውን ነገር ማድረግ ይችላል፣ ተጠያቂነት አይኖረውም። ይሄ ነገር ለመገደብ ነው ፊደል የተሰራው ማለት ነው። Fake news አገርን ዘመድን ከዘመድ ያጣላል፣ ብሔርን ከብሔር ያጣላል፣ ሀገርን ከሀገር ጦርነት ያስነሳል። ሲሪያ የፈረሰው በዛ ምክንያት ነው። ኢራቅ የፈረሰው በዛ fake news በማሰራጨት ነው። ኢትዮጵያ ውስጥ ራሱ ቢቢሲ ላይ አንድ የቀረበ ጥናት ነበረ እና ኃይሌ ገብረስላሴ ለቢቢሲ ጋዜጠኞች እንደተናገረው ነው። አንድ ጊዜ እንዲሁም ፌስቡክን እከሳለሁ ብሎ ነበረ ኃይሌ፣ እና ቢቢሲ ድረገጹ ላይ ገብታችሁ interview ማየት ትችላላችሁ። ለዛ ነው ፊደል የሰራው።
ፊደል። ስለዚህም prevent ለማድረግ ከዛ በፊት ግን ከመምጣታችን ወደ ትንተናው ከመምጣታችን በፊት ቅድም ያልከው ነገር አለ። አንድ ፌስቡክ አሁን ለምሳሌ social platform ወይ ደግሞ ይሄ እንትኑን በትክክል አውዱን ካልሰራ ነው ለዚህ ተጋላጭ፣ ይሄን ለመቆጣጠር ነው። እንዴት እንቆጣጠራለን? በኋላ እንመጣለን። እዚህ ላይ idea ው ላይ entertain ወይ ደግሞ እናንሸራሽረውና አሁን ያልካቸው ነገሮች አሉ። የሀሰት መረጃ አይደል? የሀሰት መረጃ የምንላቸው ምን ምን ናቸው?
ሶስት አይነት የሀሰት መረጃዎች አሉ።
እሺ።
Malinformation፣ disinformation፣ misinformation።
እሺ፣ መጀመሪያ የመጀመሪያዋን በደንብ አብራራት።
እሺ፣ disinformation ክንነሳ።
እሺ።
Disinformation ማለት መረጃው ሀሰተኛ ነው። መረጃው ትክክል አይደለም። ሰውየው አውቆ መረጃውን ያሰራጫል። አንድን ወገን ከወገን ለማጣላት፣ ሀገር ከሀገር ለማጣላት አውቆ ያሰራጨዋል። Disinformation እሱ ነው። Malinformation ደግሞ አሁን ለምሳሌ ኮምፒውተር ዓለም ላይ malicious ቫይረሶች አሉ። እንትን malicious ስንል እንትን መረጃው ትክክል ሊሆን ይችላል፣ ግን ለመጥፎ ተግባር ስንጠቀመው ማለት ነው። Misinformation ደግሞ መረጃው ትክክል አይደለም እስከነጭራሹ፣ መረጃውን ለመጥፎ ነገር እንደገና መጠቀም፣ ያ ነው። እነዛ ናቸው ማለት ነው።
ስለዚህ እነዚህ የመጀመሪያዎቹ የ fake news ስናደርግ የምንጠቀምባቸው። በነገራችን ላይ ቅድም ያልከው ነገር አለ። እነዚህ የሐሰተኛ መረጃዎች በቁጥር ስንት ናቸው? ሶስት።
ሶስት።
አንደኛው
Malinformation፣ disinformation፣ misinformation።
ሁለተኛው ሶስተኛው አዎ፣ የሶስቱ ልዩነት ግልጽ ነው። በጣም ጥሩ። እነዚህ ምን ምን ያፈርሳሉ? አሁን እነዚህ የሚያፈርሱት ሀገር ከሀገር አይደለም። እኔ ይህን ለምሳሌ ብዙ ትዳር ፈርሷል። ምክንያቱም የመጀመሪያው ሀገር እኮ፣ ትንሹ ሀገር እኮ ቤተሰብ ነው። ቤተሰብ ላይ ደግሞ ትዳር አለ። ዛሬ በፌስቡክ ሰው ሊጋባ ይችላል። ጥሩ ነገር ነው፣ መልካም ከተጠቀምንበት አይደለም ሰው ሊማርበትም ይችላል አይደለም። በፌስቡክ እኮ ነጋዴ ጥሩ ነጋዴ ሊሆንበት ይችላል። ልክ አይደለም? በፌስቡክ ብዙ አላማውም ትምህርት ቤት እኮ የካምፓስ ላይ tutor ኦች ትምህርቶች እንዲሰራጩ local area ላይ እየተደረገ ነው። መነሻው ሀሳብ እሱ ነው አይደል? የጽንሱ ሌላ ነው፣ ውልደቱ ሌላ ነው። አዎ። ግን አሁን እዚህ ጋር ስንመጣ ለምሳሌ እንዴት ነው ለምሳሌ fake news እንዴት ነው ሊሰራ የሚችለው?
Fake news normally በአንድ user ሊሰራ ይችላል። አንድን አካል ለመጉዳት ተብሎ በማህበረሰብ ተቋቁሞ አንድ 23 30 ሰዎች ሆነውም ደግሞ ከፈለጉ group ፈጥረው በየጊዜው መልቀቅ ይችላሉ፣ fake news ማለት ነው።
እንደዛ ነው።
እንደዚህ ነው የሚሰራው። ስለዚህ አሰራሩ individual ሊሆን ይችላል።
Individual ሊሆን
በምን ነው የሚሰራው? አሁን ለምሳሌ እንዴት ነው የሚሰራው?
አሁን ለምሳሌ ያክል
ምክንያቱም ተመልካቾቻችን ማወቅ ስላለባቸው መሰረታዊ ዓላማው ይሄኛውን ፉርሽ ለማድረግ ስለሆነ አይደል? ይህ platform የሚያስፈልገው fake news ኦች ሊገለጹ ይችላሉ። የሰው ስምን ማጥፋት ሊሆን ይችላል። የ character assassinated የምንለው ሰውን የማጥፋት ዝም ብሎ የሚገኑ ሰዎች አሉ። ሰውን በማጥፋት ብቻ የሚገኑ ሰዎች አሉ። እሱም ሊሆን ይችላል። እሱን ለመታደግ አሁን ተመልካቾቻችን ምርምር እንዲያደርጉ እኮ ነው። በአንተ እድሜ ያሉ computer science ላይ በጣም የሚመራመሩ ልጆች አሉ። ከባለፈውም ከአንተ ጋር ያቀረበው ልጅ እኮ ጎበዝ ነው። ስለዚህ ያንን ለማድረግ አንተ ምርምር ላይ ስላለህ አይደል፣ እንዴት ነው የሚፈበረከው?
እሺ፣ ለምሳሌ ያክል በቢዝነስ ደረጃ እንየው። አሁን አንድ ቢዝነስ፣ ሁለት ቢዝነሶች አሉ እንበል። አንደኛው ለሌላኛው ተቀናቃኝ ነው። አንደኛው successful ነው፣ አንደኛው ደግሞ number two ነው እንበል። Number two ነው አንደኛ ለመሆን ከፈለገ የ number one ን የ A ን እና B እንበለው። A number one ከሆነ B የ number one ን product የሚያበላሽ news ፈጥሮ ቢዝነሱን ሊያከስር ይችላል። ከዛ ያ ቢዝነስ ሲከስር number B number one ይሆናል ማለት ነው። So አንድ ሰው አንድን አውቆ fake news በ business ደረጃ ካየነው product ኡን አበላሽቶ የራስን ጥቅም ለማስበለጥ እንጠቀምበታለን። በሀገር ደረጃ ለምሳሌ ያክል military strike ከሆነ ትክክለኛው መረጃ 10 ሰው ቢሞት 1000 ሰው ሞተ ብሎ ሊያሰራጩ ይችላሉ። ምክንያቱም ሚዲያ ላይ በጣም violent የሆኑ ነገሮች በቀላሉ ይሰራጫሉ። ሰውም ለመስማት የሚፈልገው እንደዚህ አይነት ነገር ነው። Research ተደርጎ ማለት ነው ሲታይ ሰው መስማት የሚፈልገው violent የሆነ ነገር፣ ለምሳሌ 100 ሰው ዳነ ከሚባል 100 ሰው ሞተ ቢባል እሱ ወሬ በጣም ብዙ ይሰራጫል። ለዛ ነው እንደ ፌስቡክ፣ ትዊተር አይነት platform ኦች fake news ን አውቀው ያሰራጩና በዛው እነሱ income ኣቸው revenue ኣቸው ትልቅ ይሆናል ማለት ነው።
አንድም እሱ ነው። ሌላ ነው እንትንም ሊሆን ይችላል አይደለ? ይሄ market assessment ም ይሰሩበታል። ሰዎች ምን ይላሉ በዚህ ጉዳይ ላይ አይደል? Fake news ሲሰራና እሱ ይበተንና ከዛ በኋላ ራሱ ይሄንን ልዑክ አለ፣ ይሄንን የሚዘውሩ አሉ። Let's say ይሄ ነገር ይደረጋል። Finally እንደ አንድ research፣ እንደ አንድ ጥናትና ምርምር ይወሰዳል። አንዳንዴ ሰው ዝም ብለህ let it be ይሄ ቢሆን ምን የሚወስዱ አሉ ማለት ነው። ጥሩ፣ በምን አይነት programming ነው የምትሰሩት እናንተ? እሱ
Mainly ፊደል የተሰራው በ HTML።
ፊደል ይህን ነገር ለመታደግ ነው።
አዎ፣ ይህን ለመታደግ ነው።
እንመጣለን። አሁን ወደ ፊደል እንመጣለን፣ ወደ መፍትሄው እንመጣለን። ምልህ አሁን social software አሁን የምንሰራው software engineering ላይ ትልቁ ነገር programming language ኦች አሉ።
Language ኦች አሉ።
እናውቃቸው አይደለም? አዎ። አሁን ለምሳሌ fake news በምን ነው የሚሰራው? በምን የኮምፒውተር ቋንቋ?
Fake news description ስለሆነ እንደ ከፈለገ Backend ኡ ላይ የሚሰራ አለ።
Backend ኡ ላይ የሚሰራ አለ አይደል? አሁን ለምሳሌ ፌስቡክ ላይ የሚሰሩ hacker ኦች አሉ። ይሄ የሚሰሩበት
እሱ የሚሰሩ አሉ። እንዲሁም ፌስቡክ በ Python፣ PHP፣ መጀመሪያ አካባቢ ፌስቡክ በ PHP ነበር የተሰራው ዙከርበርግ ሲሰራው። እሱን SQL injection ተጠቅመን ፌስቡክን hack አድርገን የምንፈልገውን መልቀቅ እንችላለን።
That's it። እኔ እሱን ነው የምፈልገው። ምክንያቱም ተመልካቾቻችን አሁን ሀገርም ነጋዴም በጣም መማር አለብን። አሁን የዓለም ቋንቋ ሆኗል ኮምፒውተር እና በዚህ የኮምፒውተር እውቀታችን እንታደጋለን አይደለም። ለምሳሌ መሳሪያ ስታመርት እኮ ሰው ለመግደል ብቻ ሳይሆን እንደምታደርገው ራስም ለመጠበቅ ስለሆነ እንግዲህ ክቡራን ተመልካቾቻችን የኮምፒውተር እውቀታቸውን በስፋት በተለይ ደግሞ ልጅ ሆኖ አይሰጥም አይደል? አሁን ብዙ ጊዜ ካደጉ በኋላ የሚማሩትና እኔም በዩኒቨርሲቲ ሳስተምር ብዙ የምቸገረው ምንድን ነው፣ ታች መሰረት ሳይዙ ይመጡና ኋላ ላይ ለማስተማር እንቸገራለን። ስለዚህ ክቡራትና ክቡራን ተመልካቾቻችን ወይም ባለድርሻ አካላት የትምህርት ሚኒስቴርም ሊሆን ይችላል፣ እንዲሁ ይሄ የኮምፒውተር የቋንቋ ትምህርት ከአምስተኛ ክፍል ጀምሮ ቢሆን እንዲያው ተነጋግረን ተወያይቶ ይሄ በፖሊሲ ደረጃ አይሻልም? አሁን አንተ ስንተኛ ክፍል ላይ ነው የጀመርከው?
ሰባት።
ሰባተኛ ክፍል ላይ ነው የጀመርከው። አሁን ስንተኛ ክፍል ላይ?
10።
10። Almost የ4 ዓመት ልምድ ነው ያለ። አስበው አንተ አሁን አምስተኛ ክፍል ላይ ይሄ window of opportunity ቢኖርህ፣ ይህንን የመሰለ መልካም አጋጣሚ ቢኖር በጣም ብዙ ነገር መፍጠር ይቻላል። ምክንያቱም አሁን ኢንዱስትሪው ራሱ digitalize ሆኗል አይደል? Digitalize የሆነ ሲሆን እኛ መረጃ ከምንከተል አይሻልም?
ይሻላል፣ ይሻላል።
አክራም ይሻላል አይደል? እሺ፣ ክቡራትና ክቡራን ተመልካቾቻችን የምንገኘው ሸጋ ጨዋታ ነው። ሸጋ ጨዋታ ዛሬ በሳይንስና ቴክኖሎጂ በተለይ ደግሞ ፌስቡክ ስንጠቀም እንዴት ለሐሰት መረጃ እንጋለጣለን፣ ምን አይነት ደግሞ ሐሰተኛ መረጃዎች ይከሰታሉ፣ ይህንን ችግር ለመፍታት ዛሬ ቆንጆ ቆይታ ከአክራም ጋር እያደረጉ ነው ያሉት። አክራም በዚህ ጉዳይ ላይ ታዳጊ ልጅ ነው። ነገ ብዙ ይሰራል፣ ብዙ ይሰራል። መንግስትም ካመቻቸለት፣ ከፍተኛ ትምህርት ተቋማት ጥናትና ምርምር የሚያደርጉ ይህንን ካደረጉ ለሀገር የሚጠቅም ምክንያቱም በዓለማችን ላይ ትልቁ የ digital market ነው ያለው። አሁን እየተባለ እኮ ነው፣ ሰምተህ ከሆነ ከ6 ከ7 ወር በኋላ እንደዚህ የሚባል ነገር digital market ነው የምንገባው፣ 5G ይመጣል አይደለም? እነዚህ ሲመጡ ይሄንን ዋጅቶ ለዚህ ነገር እኛ ስነልቦናችን ተዘጋጅቷል ወይ? በዚህ እድሜ ላይ ነው። አሁን ፌስቡክ ማለት ይሄ share like ማድረግ አይደለም። እሱን ሌላ ጊዜ በትንታኔ እኔ ራሴ ከዚህ አቀርብላችኋለሁ። በፌስቡክ ላይ የምናገራቸው አገራዊ ኢኮኖሚ፣ ስነልቦናዊ ትምህርቶች ብዙ ነገሮች አሉና እሱን የምንገናበት ነገር ይኖራል። ለዛሬው ግን ይዘህ የመጣኸው አንተ ይሄኛውን ወንጀል የሐሰት መረጃ ወንጀሎችን እንዴት እንከላከላለን የሚል ስለሆነ ብዙም ሰዓትን አልወስድብህም። ወደ እሱ እንምጣ። እንዴት ነው የሰራችሁት ወይ እየሰራ ያለው? System ሲሰራ ብቻም ስለማይሰራ hopefully አሁን ኢንሳ ላይም support ያደርገዋል ብዬ አስባለሁ። ይህን የሚከታተሉ አካላትም ባለሙያዎች በገንዘብም በእውቀትም ለሀገር የሚጠቅም ነገር ላይ በጣም interesting የሆኑ group ኦች አንተን support ያደርጓል ብዬ አስባለሁ። እሺ፣ እንዴት ነው ይሄንን የ social ወይም ፊደል social ፌስቡክ social media ን ልንቆጣጠረው የምንችለው ወይ ደግሞ አሰራሩ እንዴት ነው? ተንትንልን።
እሺ፣ መጀመሪያ web based ከሆነ programming language ኦቹ PHP፣ database common የሆነው SQL ነው። HTML ለ body ይሄ normal part ኦቹ user interface part ኦቹ Front end ኡ ማለት ነው።
Front end ኡ።
CSS 3 ለ design ለማድረግ፣ JavaScript ለእንትን ለመንቀሳቀስ፣ ለምሳሌ dynamics ለመፍጠር፣ Ajax refreshment ማድረግ ከፈለግን እነዛ language ኦች ነው የምንጠቀም።
design፣ dynamics እነዚህን ተጠቅማ ነው የምትሰራው። የነዚህ ይሄ ተሰጥኦ ነው። በዚህ ጉዳይ ላይ በደንብ እየሰራ ነው ያለው። ጥሩ። ስለዚህ ይህን ስትሰራ እንዴት ሰራው? አሁን ለተመልካቾቻችን ማስረዳት መቻል አለብህ። ተመልካቾቻችን በቴሌቪዥን መስኮት ላይ ይመለከቱታል። አንተ ማብራራት ነው ስራው። ይሄ system፣ ይሄ platform እንዴት እንደሚሰራ ክቡራን ተመልካቾቻችን ከቴሌቪዥን መስኮት ላይ ይከታተሉታል። እያንዳንዷ እንዴት ሰራ ማብራራት ትችላለህ።
እሺ፣ መጀመሪያ ፊደል ሲሰራ normal user ከሆነ ሁለት አይነት user ኦች አሉ። News media user እና ወይ ደግሞ news ለማሰራጨት ፍቃድ ያላቸው ሰዎች፣ እነዚህ user ኦች አሉ። ለምሳሌ የ news organization ሊሆኑ ይችላሉ። ያ ፍቃድ ካላቸው account የራሳቸው አለ፣ የራሳቸው አይነት account አለ። ከዛ ደግሞ የ normal user account አለ። ይህ private user account ነው። ያኛው normal user account ነው። Normal user account ላይ ማንኛውም ሰው ድረገጹ ላይ platform ላይ ይገባና register ያደርጋል። Register ካደረገ በኋላ መጀመሪያ ከ registration ኑ በኋላ ስም፣ last name፣ የተለያዩ personal information የግል መረጃ ይከታል። ከዛ በኋላ ወደ login page ኡ ይሄዳል። Login page ኡ ላይ የራሱ access code አለው። ከዛ በሱ login ያደርግና ሲገባ ቀጥታ የሚያየው ቴሌቪዥን መስኮት ላይ የምትመለከቱት home screen አለ፣ search tab አለ፣ upload አለ መሀል ላይ። ከዛ በኋላ ደግሞ user አለ። ከዛ በፊት inbox አለ። አሁን normally user ad ላይ ገብቶ የሚፈልገውን አይነት ሶስት አይነት ነገር መልቀቅ ይችላል። ቪዲዮ፣ አውዲዮ እና እንትን አለ image። አሁን መልቲሚዲያዎች አሁን ከፌስቡክ የሚለየው ይሄ description መልቀቅ አይችልም። Normal user የፈለገውን ያክል መረጃዎች በ text description ትልቅ description አድርጎ ልክ እንደ ራሱን ልክ እንደ news organization ራሱን ማቅረብ አይችልም ማለት ነው። So fake news ኡን በሱ ተገታ። Image ኦችን፣ ቪዲዮዎች፣ audio ዎች personal information ስለሆኑ የራሱን ነገር መልቀቅ ይችላል። ከዛ like button አለው፣ comment አለው። የተለያዩ እንደዚህ አይነት similar post ኦች በራሱ user አለ። እንደዛ እንደዛ እያለ ነው።
ይሄ graphical user interface ላይ
ያለው ነው። Fake news detection ኑ ደግሞ
Exactly እሱ እንድትነግረን ነው። ፌስቡክ እንዴት? አዎ።
Fake news detection ኑ ደግሞ PHP ላይ ነው። ለምሳሌ ያክል PHP ላይ database search ስናደርግ በቀላል statement ልንገራችሁ። If የሆነ database ላይ ፈልገ ነው ያ database ውስጥ አንድ የሆነ ያክል ሰው ሪፖርት ካደረገው hide ማድረግ ይችላል። So እሱን ተጠቅመን ለምሳሌ ያክል 100 ሰው፣ 100 ሰው ራሱ አይነት ሪፖርት ካደረገ ከ user interface ኡ hide የሆነና administrator account ኡ ላይ ይታያል ማለት ነው። So normally ፌስቡክ ቢሆን delete ይደረጋል። ይሄ ግን fake news ወይ የሆነ ሀሰተኛ መረጃ አሰራጨ ከተባለ ሰዎች ደግሞ አይተው bad review ከሰጡት administrator account ኡ ላይ ይገባል። Administrator account ኡ ያንን post ያየዋል። ካየው በኋላ ትክክለኛነቱን አይደለም የሚለውን ራሱ በዚህ መንገድ እኮ የስራ እድል ተፈጠረ ማለት ነው። ያንን ተከታትለው የሚሰሩ ሰዎች ስለምናገኝ so እንደዛ አድርገን ለተፈለገው አካል፣ ለምሳሌ ያክል የሆነ ሰው የሆነ አካል ይህን ያክል ቢዝነስ ይህን ያክል ከስሯል ብሎ የውሸት መረጃ ቢያደርግ ለዛ ቢዝነስ ሄደን እንደዚህ አይነት fake news ተሰርቶብሃል፣ ከፈለግ ፖሊስ ጋር ሄደህ ክስ መስረት ልንል እንችላለን። So ለተፈለገው አካል የተፈለገው መረጃ ይሰጣል። እንደዛ ነው ማለት ነው።
ስለዚህ PHP ው ይሄን ይሰራል backend ኡ ላይ ማለት ነው አይደለ?
PHP ው።
PHP ው እንትኑ preprocessor እሷን ትችላለች ማለት ነው። ስለዚህ ይሄን ሪፖርት backend ኡ ላይ ስለሚያደርግልን አይደል?
ስለሚያደርግልን
አንደኛው የ block ማድረጊያው አይደል mechanism ይሄን መፍቻው ችግር ይሄ ነው የሚሆነው ማለት ነው። እሺ ቀጥል። ሌላስ?
ሁለተኛው ደግሞ description ኑ ነው። Normal user መልቀቅ አይችልም description። ፌስቡክ ላይ የፈለገውን ያክል ብንጽፍ ማለቂያ የለውም። የፈለገውን ነገር ማሰራጨት እንችላለን። ግን ይሄ የ news media organization license ያላቸው የእነሱ account ላይ ብቻ ይፈቀዳል description መስራት። So እነሱ ቢያጠፉ እንኳን ሀገራችን ላይ የ government body ዎች አሉ የሚከታተሉ። News organization ሲያጠፋ ተከታትለው ተገቢውን ቅጣት ይሰጣሉ። So እንደዛ ስለሆነ በቃ description ኑ በ news organization ይሰራል፣ normal user አይሰራም። በዛ ምክንያት መጀመሪያውኑ user interface ኡ ላይ ከገታ ነው upload ማድረግ አይችልም fake news ማለት ነው ማንም ሰው።
ሁለተኛው mechanism ይሄ ነው። እንዲህ እያልን እንቀጥላለን ማለት ነው። ጥሩ፣ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ አክራም እየነገረን ያለው ቆንጆ ነገር ነው እና ይልቁንም ደግሞ ነገን ማየት የምትችሉ ታዳጊ ምጡቅ አእምሮ ያላችሁ ልጆች፣ በዚህ በጣም interesting የሆናችሁ ልጆች የ Python ንም እንጨምራለን፣ PHP እንደዚህ የኮምፒውተር ቋንቋዎች አሉ። እነዚህ ላይ ከልጅነታችን ጀምሮ ብንማር እቺን ሀገር በኢኮኖሚ፣ መቼም ሀገር እኮ በወሬም ይፈርሳል። ሀሰተኛ መረጃ ማለት ወሬ ነው እና በዛም ሊፈርስ ስለሚችል እንደዚህ አይነት ነገሮች እንዳይከሰቱ አንደኛው ለወደፊት የሀገራዊ የሳይበር ህልውናችን መገንባት የሚቻለው እንዲህ አይነት ባሉ ትውልዶች ስለሆነ ይህንን ባለድርሻ አካላት በማስተማር፣ ትምህርት ቤቶች፣ ወላጆች፣ እንደዚህ በጣም በጎ ፈቃደኛ የሆናችሁ የከፍተኛ ትምህርት ተቋማት በዚህ ላይ ብንሰራ የበለጠ ልጆቹን አቅማቸው እንዲያወጡ በማድረግ አንድም ደግሞ ነገን ኢትዮጵያን ደግሞ እንዲታደጉ ማድረግ ይቻላል እና ይሄ እንግዲህ የሸጋ ጨዋታ መልእክት ነው። ከአፍታ ቆይታ በኋላ ደግሞ እንመለሳለሁ። እስከዚያው ሸጋ ቆይታ። ክቡራን ተመልካቾቻችን፣ ቆይታችን እንግዲህ በአማረ ሁኔታ እዚህ ደርሰናል። ሀሳብ አስተያየት ካላችሁ ታች በሚሄደው የስልክ ቁጥር እና የቴሌግራም አድራሻችን ሀሳብና አስተያየት መስጠት ትችላላችሁ። እንዲሁም ደግሞ በዚህ ጉዳይ ላይ በጣም interesting እና ፍላጎት ያላችሁ ሰዎች ታች ባለው አድራሻ ከኛ ጋር በመገናኘት ለሀገር የሚጠቅም ነገር መጠቀም እንችል መሆኑ ከወዲሁ አስታውቃለሁ። አክራም፣ እንቀጥላለን። እያወራን ያለውን ዛሬ በጣም ጨዋታ ነው አይደለ? ደስ የሚል ነው። ግን social media platform አሁን ሰው አብዛኛው እኛ ኢትዮጵያውያን እንግዲህ እኔ እናንተ በምናወራበት ሰዓት የዓለም አንድ ሶስተኛው ህዝብ ኦንላይን ላይ ነው። አሁን እኔ አንተን በማወራ ቅጽበት፣ ስለዚህ በዚህ ቅጽበት ላይ ሰው ኦንላይን ላይ ስላለ፣ በመስመር ላይ ስላለ በቃ ዓለም ወደዛ ነው እየሄደ፣ 5G ደግሞ ሲመጣ የበለጠ ወደዛ እየሄድን ስለምንሄድ እንትን አለ። ፌስቡክ እንግዲህ ከወሬ በዘለለ ብዙ ነገር የምንሰራበት ነው። ፌስቡክ ብዙ የተጠቀሙ ሀገራት አሉ። ንግድ ይሰሩበታል፣ ቅድም ትምህርት ይማሩበታል፣ ሀገራቸውን መልካም ስብዕናቸው የሚገነቡበት ነው ፌስቡክ ማለት ነው። እስቲ አንተ አሁን ቅድም ካስቀራሃት እየነገርከን ያለው ነገር አለና እስቲ አንድ ደግሞ እስቲ ጨምርልን። ሌሎች mechanism ኦች ምንድን ናቸው? ጥናትና ምርምር እያቀረብክ
አዎ። ከዛ በመቀጠል database ኡ SQL ነው። አሁን ከ PHP ው connect ያደርጋል ከ database ኡ ላይ። Database ኡ ላይ የማንኛውም ግላዊ መረጃዎች እዛ ላይ አሉ። So ቅድም ሁለት አይነት account ኦች አለ ብያለሁ። So normal user account፣ private የ news station account ኦች አሉ። Normal user account ላይ variable ኦች የሉም፣ የ news organization ኑን authorize የሚያደርጋቸው ማለት ነው። አሁን normal SQL database ኡ ላይ name እያለ እንትን አለ፣ password እያለ personal information ኦቹ አሉ። መጨረሻ ላይ ግን type of እንትን account ይላል። Type of account ላይ የራሱ አለው። ይሄ ነገር ካለው private account ነው፣ ይሄ ነገር ከሌለው normal account ነው ብሎ በ SQL ላይ እንደዛ ይሰራል ማለት ነው። በመቀጠል ደግሞ HTML ነው። HTML ስንጠቀም ከ PHP ጋር ነው አንድ ላይ። እሱን ደግሞ ለ front ፊት ለፊቱ ለ user interface ኡ normal ይሄ body text box ኦቹን normal የምንጠቀማቸው button ምናምን እሱ እንዳለ በ HTML ነው። Responsive ለማድረግ ለምሳሌ ድረገጽ ስንሰራ desktop ላይ ብቻ የሚሰራ ሊሆን ይችላል።
Desktop ላይ እና ደግሞ ስልክ ላይ መስራት የሚችል ይችላል። አሁን ይሄ ፊደል የተባለው responsive ነው።
Responsive ነው።
ይሄ responsive የሆነው ደግሞ በ CSS ተጠቅሜ ነው። CSS ተጠቅመን ደግሞ
Cascading style sheet ለማሰማመር፣ ዲዛይን፣
ለማሰማመር፣ responsive ለማድረግ ምናምን። JavaScript ደግሞ ለምሳሌ ያክል ከላይ button አለ። እሱን button ስንነክተው tab navigation ይመጣል። እሱ እንዲመጣ የሚያደርገው JavaScript ነው ማለት ነው።
ይሄ ምንድነው? Dynamic ይፈጥሯል።
Dynamics.
ከ database interactiveness ይኖራል።
Interactiveness። እነዚህ ናቸው።
እነዚህ ነው የተጠቀምከው ማለት ነው። አሁን ጥሩ ሀሳብ ነው። አሁን ይሄ ሀሳብ የሚዳብር ነው። ጥሩ ነው። አሁን ፊደል የ social media platform ጥሩ ነገር ነው ማሰባችሁ። አሁን በ penetration ወይ ማነው በዚህ በ recognition፣ recognize በማድረግ fake news recognition ኖች አሉ አይደለም? እነሱን አልጎሪዝም እየጠቀማችሁ እንደምትሰሩ መረጃዎች አሉኝ። በዛ አግባብነት እየታደግን እየታደግን የ interactive ነት ስላለ ለዚህ እኮ ተጋላጭ ነው። Dynamic ቢሆን ኖሮ በነገራችን ላይ ጠያቂ ልጠይቅህ፣ አንዳንድ website ብለሃል ቅድም። አሁን website fake dynamic ኦች ናቸው ወይንስ static ኦች ናቸው more ተጋላጮች?
ተጋላጮች የሚሆኑት dynamic ላይ ነው። ምክንያቱም አብዛኛው ደግሞ dynamic እኮ ነው። ፌስቡክ ራሱ መጀመሪያ ሲሰራ dynamic ነው።
Definitely፣ ለዛ ነው የምንጠይቀህ ነው። ምክንያቱም interactiveness ስላለ ቅድም JavaScript ስላለክ፣ ምክንያቱም ውስጥ ገብቶ ያለው እንደፈለገ edit አድርጎ ፈቅደለታል።
ስላለ ነው።
Platform already ስለፈቀደለት login አድርጎ በሚፈልገው የ encryption ወይ decryption algorithm ገብቶ ዘውሮት ሊወጣ ይችላል። እሱ ችግር የለውም። እና የሆነ ሆኖ ጥሩ ነገር ነው የሚሆነው። በዚህ ጉዳይ ሁለት ጥያቄ ልጠይቅህ። የ security issue አለ። አሁን እዚህ ላይ security አለ አያስፈልገው?
ያስፈልጋል።
ማንኛውም ነገር ከ security ን መቼም mitigate እናደርጋለን እንጂ አይጠፋም አይደል? አይደል? እንደ ምንድን ነው እየቀያየርን እየታገልን የምንሄድበት ነው እንጂ ለወደፊቱ እንኳን ትልቅ ጦርነት የሚኖረው የ security ነው፣ የ cyber security ነው።
Security ላይ
Cyber security ዋን እንዲህ እየታገልን የተለያየ ቀመር ወይም አልጎሪዝሞችን እየሰራን ነው አይደለ? ወደ እንትን የምናመጣው። በዚህ ጉዳይ ላይ ምን እያሰባችሁ ነው አሁን በዚህ ጉዳይ ላይ እንደ ሸጋ ጨዋታ?
እንደ ሸጋ ጨዋታ team ባለፈው የቀረቡ አማኑኤል ከሱ ጋር በ Python exclusion exploit በማድረግ እነዚህ ፊደል የተባለውን የተለያዩ vulnerability በማውጣት፣ ለምሳሌ ያክል XSS attack ወይ ደግሞ cross site scripting የሚባል አለ። እሱ አሁን ለምሳሌ HTML ላይ ገብተህ ኮድ ብጽፍ ድረገጹ እንዳለ እንዲበላሽ ማድረግ ይቻላል። እነሱን ከአማን ጋር በ security ደረጃ እንሰራዋለን ማለት ነው።
አዎ፣ እዚህ ላይ በጣም ጠንክራችሁ መስራት ነው። ምክንያቱም ትልቅ ፕሮጀክት ነው፣ ሀገራዊ ፕሮጀክት ነው። በነገራችን የግለሰብ ብቻ ሳይሆን እንደ ሀገር ፕሮጀክት ስለሆነ ጠንክራችሁ መስራት አለባችሁ ማለት ነው። ይሄን ነው። ስለዚህ አንተ አሁን ለቀጣይ ምንድን ነው ይዘህ የምትመጣው? አሁን ወይ ደግሞ ሌላ ተሰጥኦ ምንድን ነው ከዚህ ውጪ በ IT ላይ የሰራሃቸው ነገሮች ምን አሉ?
ሌላ ደግሞ ሞገድ የተባለ application፣ Windows application አለ። ሞገድ የተሰራው C# እና Python በተባሉ programming language ኦች ነው። C# normal በ Visual Code፣ Visual Studio Code ማለት Visual Studio መሰራት የሚችል ነው። Windows application ነው። መሀል ላይ ገብተን ምንድነው የሚያደርገው ሞገድ? ማንኛውም አይነት ለምሳሌ ያክል አንድን ሰው attack ማድረግ ከፈለግን እንበል፣ ለምሳሌ ያክል ጦርነት ላይ ነን እንበል፣ አሁንም የሀገራችን ጦርነት ላይ ነው። ከዛ አንድን የሀገር ሚኒስትር ከውስጥ አንድ የከዳ ሰው አለ እንበል፣ ሀገርን ከድቶ ለጠላት መረጃ እየሰጠ ነው እንበል። ያንን ማወቅ ከፈለግን ሞገድን ተጠቅመን ለምሳሌ ያክል አንድ PC ካለ እዛ ላይ ሁሌ ሰውየው የሚሰራ ከሆነ ሞገድ ላይ እንገባለን። Gmail account ኣችንን የዛን የ victim ኡን Gmail እንከታለን። ከዛ በኋላ Python ፋይሎች አሉ፣ እነሱ ወደ application ይቀየራሉ ማለት ነው። እሱ application ኖቹ የምንቀይረው የራሱ Python programming ላይ አለ። Python የተባለ import የተለያዩ እንትኖች library ዎች አሉ። እሱን ተጠቅመን የ spy application ኖች መስራት እንችላለን። So ሞገድ እሱን application ኖችን እየላከ ወደዛ ለምሳሌ keylogging የሚባል አለ። Keylogging ማለት የምንፈልገው ነገር ስንጽፍ ሁሉም ነገር record እያደረገ ወደ text ያደርጋል። So ሞገድ ላይ ገባለሁ፣ የራሴን Gmail ከታለሁ፣ የ victim ኡን Gmail ከታለሁ። ከዛ በኋላ ወደ victim ኡ ፋይሎቹ ይለካሉ። እሱ ምንም አያውቅም። Gmail ውስጥ ገብቶ ሲነካው link ኡን ምንም አይፈጸምም፣ ምንም አይታዩም። ግን ቫይረስ ወይ ደግሞ PC ው ላይ ይጫናል። ከዛ keylogging ከሆነ ሲጽፍ ለምሳሌ የሆነ ነገር እየላከ ከሆነ የሚጽፈው እንዳለ ከ date፣ ከሰከንዱ፣ ከሁሉም ነገር information እያንዳንዱ ቃል አንድ K ስንነካ፣ ለምሳሌ ያክል K ስንነካ በዚህ ያክል ሰከንድ በዚህ ያክል ሰዓት ይህንን word ጽፏል ይላል። So እሱን እንዳለ ይዘረዝርና ተመልሶ ደግሞ ወደ እኔ Gmail account ይልክልኛል ማለት ነው። አንደኛው እሱ ነው። ሁለተኛው ደግሞ audio logging አለ።
ለምሳሌ PC ውን አብርቶ ኢንተርኔት ትቶት ከሆነ እያወራ ነው። ለምሳሌ እዛ ሆኖ ስልክ እያወራ ነው፣ PC ው online ነው። ከዛ እያወራን ከሆነ እንደዚህ እንደዚህ እያደረገ እየከዳ ሲከዳ ከ PC ው ይሰማል ድምፁ። ሌላ screenshot አለ። ለምሳሌ ያክል ማናውቀው ከሆነ ዝም ብሎ ለምሳሌ የተለያዩ PC ዎች አሉ። ከዳተኛው ሰው የትኛው እንደሚጠቀም አናውቅም፣ ማን እንደሆነ አናውቅም። ሄዶ ሲነካካው ካሜራው ይቀርጸዋል ማለት ነው።
ያገኘዋል።
እና ደግሞ የተለያዩ ለምሳሌ ያክል ድብቅ application ኖችን የሚጠቀም ከሆነ ምን application በምን ያክል ሰዓት እንደከፈተ ያሳያል። መንካት የሌለበት ፋይሎች ከነካ ማን እንደነካው፣ ስንት ሰዓት እንደነካው፣ ምክንያቱም በዛ ሰዓት የሚገባውን ሰው እናውቃለን ማለት ነው። እንደዛ ነዛ ሞገድ እንደዛ እያደረገ ይከታተላል ማለት ነው።
ጥሩ ነው። ስለዚህም ሞገድ በጣም ወሳኝና ጠቃሚ ነገር ነው ማለት እያልክ ነው ያለ ነው። ስለዚህ አሁን በጣም መሰረታ ይህም አንድ ሀገር ግንባታ ነው። ያው ይሄኛው አብዛኛውን ከኢንሳ ጋር የምትሰሩት ነው የሚሆነው። ይህንን ስራ hopefully ትልቅ ደረጃ እንደምናደርሰው ተስፋ አደርጋለሁ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ሸጋ ጨዋታ በዚህ አግባብነት እዚህ ደርሰናል። እንግዲህ ዛሬ ከአክራም ጋር ሁለት ቆንጆ ነገር ነው። በተለይ ደግሞ አሁን ሞገድ የሚያድግ ነው። ሞገድ ላይ ደግሞ ትልቅ ስራዎች አሉ። የ16 ዓመት ብላቴና ነው ግን እየሰሩ ያሉት መጻኢተ ዓለማት ላይ ስላሉት የተለያዩ የኮምፒውተር ቀመሮች ወይም አልጎሪዝሞችን በመጠቀም ራሳቸውን እያበለጸጉ ጎን ለጎን ከትምህርታቸው ጋር የተማሩ በቤተሰብ ታቅፈው አሁን ደግሞ ኢንሳም ድጋፍ እያደረገላቸው ነው ያለው። እጅግ በጣም ኢንሳንም እናመሰግናለን ለሚደረግላቸው ድጋፍ በሸጋ ጨዋታ ቤተሰብም ጠቅላላ በኢትዮጵያውያን፣ ምክንያቱም ኢትዮጵያ ሊታደጉ የሚችሉ እነሱ ነው። ከወዲሁ እነሱ እናመሰግናለን። እንግዲህ አክራም፣ መጨረሻ ላይ የምንላት ሀሳብ ካለ እንዲያው ያስቀረውትና እዚህ ጋር ይህን ብናገር ነው። ሌላ የሸጋ ጨዋታ አለ። ሌላ የሸጋ ጨዋታ ላይ በደንብ የምታቀርቡት አለ። እሱን እያበሰለን ለሚዲያ የሚሆነው ለሚዲያ እናቀርባለን። የሚዲያ የሚሆን ሁሉ ነገር ደግሞ አይነገርም እና አሁን እናንተ የምትሰሩት በዚህ በ cyber security ላይ ነው። Cyber security ላይ ሲሆን ደግሞ ሀገር መጠበቅ አለብን። ምክንያቱም የተነፋ ሽቶና cyber security አንድ ነው አይደል? አንድ ሽቶ ከተነፋ በኋላ ለምን ሸተተ አይባልም አይደል? ስለዚህ አሁን አንዳንድ ጊዜ እናንተ ለሀገር የሚጠቅመውን ብቻ እዚህ የምታቀርቡ ይሆናል። መጨረሻ ላይ ቀራ የምትለኝ ነገር ካለ ለተመልካቾቻችን።
እሺ፣ ሁላችንም social media ን ስንጠቀም አብዛኛውን ሰው ማድረግ የሌለበት ነገር too much personal የግል information መልቀቅ የለበትም። ምክንያቱም እሱን ሲለቅ ፌስቡክ የእሱን መረጃውን እየሰበሰበ ለአሜሪካ መንግስት ይሸጣል። እሱን ለመቆጣጠር እያንዳንዱ ሰው ዝም በቃ ፎቶ አንስቶ ዝም ብሎ የሚለቅ ከሆነ ማንነትህን፣ ስምህን ትክክለኛ፣ አንዳንድ ሰው ትክክለኛ ስሙን ይጠቀማል ፌስቡክ ላይ። እሱን አሁን ትክክለኛ ስሙ ትክክለኛ birthday ሊሆን ይችላል። እሱን ተጠቅሞ ያ ሰው ያ ግለሰብ ለሀገር ጠቃሚ ከሆነ ለምሳሌ ያክል እዚህ ቦታ ሄጃለሁ ብሎ ፌስቡክ ላይ ይለቃል ሰው እኮ። ያ ሰው በጣም ጠቃሚ ከሆነ assassinate መደረግ ይችላል ተከታትለውት ቦታው፣ ምክንያቱም ያውቃሉ። So too much personal information መልቀቅ የለብንም ብዬ ነው የማስበው።
እሱ social media ላይ ጠንቃቃ መሆን አለብን መረጃ ፍሰት ላይ አይደለም።
Social media።
ምክንያቱም ሊዘወር ይችላል። ምክንያቱም ይሄ big data ወይም ምንድነው ይሄ የ data science አንዱ አካል raw data ዎችን ሄዶን ይሸጣል። ፌስቡክ የሚሸጥ ነው። ልክ ነው። የአንድ ግለሰብ የግለሰብ ማለት ስለዚህ ግለሰብ ሀገርን ስለሚወክል እንደ ግለሰብ እንደ ሀገርም የሚጎዳ ነገር ነው። ጥሩ ሀሳብ ነው። ማመስገን የምትፈልገውን ማመስገን ትችላለህ።
እሺ፣ መጀመሪያ አላህ ሱብሃነሁ ወተዓላን አምላኬን አመሰግነዋለሁ። በመቀጠል እናቴን በየቀኑ እየተከታተለች እዚህ እያመጣችን support እያደረገችኝ፣ አጎቴንም PC የገዛልኝ፣ አያቴንም ብዙ support ታደርገኛለች፣ አባቴን support ያደርገኛል እና መላው ቤተሰቤን አመሰግናለሁ።
እጅግ በጣም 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 አድርገን እናመሰግናለን። ከአክራም ጋር የነበረኝ ቆይታ በጣም ደስ የሚል ነው። አክራም በሌላ ፕሮግራም ላይ አሁን ሞገድና እቺ ፊደልን ነው ይዞልን የመጣ ነው። ይሄ በልጽጎ ሰርተውት ለሀገር ሲገነባ እሱን ነው የምናየው አይደለ? እሱ ነው ራዕይ ማለት እሱ ነው። እና አንተም እዚህ ድረስ መጥተህ ይሄን ስላቀረብክ የሸጋ ጨዋታ ቤተሰብ ነህ። ከዚህ የተሻለ ደግሞ ጸጋው እንዲበዛልህ የእኛ ምኞት ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ሸጋ ጨዋታ የዛሬው መሰናዶ እዚህ ደርሰናል። ግን መጨረሻ ላይ አንዳንድ የመዝጊያ ጭብጥ ሀሳብ ብለን የዛሬው መሰናዷችንን በዚሁ እንዘጋ የሚሆነው ማለት ነው። እንግዲህ አንዳንድ ጊዜ ተግቶ ማስጠንቀቂያ የሰጠ ያስታጠቀ ሰው ነው ይባላል። ምን ማለት ነው? ይሄ ለወላጅ፣ ይሄ ለትምህርት ቤት፣ ይሄ ልጆች ላይ ለሚሰሩ ከፖሊሲ ከሚሰሩ ጀምሮ ወላጅ፣ የሃይማኖት ተቋማት፣ ወላጅ፣ ትምህርት ቤት፣ ቤተሰብ ልጆች ላይ መስራት አለብን። እንግዲህ ታዳጊ ትውልድን ማሳደግ ማለት ይላል እንግዲህ ምክርና ፍቅርን መለገስ ነው ይላል በአንደኛ ደረጃ። ሌላ ልባቸውንና አእምሯቸውን መጠበቅ ነው።
ታዳጊ ትውልድ የሚፈልገው አሁን ጊዜው የፈጠረላቸው መልካም አጋጣሚ እንዳለ ሆኖ ነገር ግን ልባቸውንና አእምሯቸውን መጠበቅ አሁን ያልኳችሁ የባለድርሻ አካላት ነው የሚሆነው። ሌላው ጀግንነትን እና ለሀገር ትምክህት እንዲሆኑ ማድረግ ነው። ልጆችን በአግባቡ ማሳደግ ሸጋ ትውልድን ማለት ነው። ሌላው አንባቢ ሆኖ እንዲያድጉ መምከር ነው፣ ማንበብ ነው። በእውነት ባለፈውም ጋሽ ጥበቡም እንዳለው ዓለም አቀፍ ቪዛም ነው። ማንበብ ትልቅ ሰው ማድረግ ብቻ ሳይሆን ማንበብ ድምፅ አልባ መሪ ማድረግ ስለሚችል ልጆችን በንባብ ማበልጸግ ነው። ለልጆች ልብስ መግዛት ጥሩ ነው። ለልጆች ቁሳዊ ነገር መግዛት ጥሩ ነው። ለልጆች ደግሞ የአስተሳሰብ ልዕልናቸውን ከፍ የሚያደርግ መጽሐፍትን መግዛት እንዲያነቡ ማድረግም ጥሩ ነው። ይሄ ሸጋ ጨዋታ መልእክት ነው። ሌላው ልጆችን ሸጋ ተረካቢ ትውልድን ማፍራትና ማሳደግ ማለት ተግቶ እንዲያጠኑና እንዲበረታቱ ማድረግ ነው። የንባብ ባህል ብቻ ሳይሆን ማጥናት፣ ጊዜ ወስደው ምክክር እንዲያደርጉ፣ ጊዜ ወስደው እንዲመራመሩ፣ በተሰጧቸው ዙሪያ ላይ ምክክር እንዲያደርጉ፣ ይሄ ሌላው የሸጋ ጨዋታ መልእክት ነው። ሌላው የኑሮ ችግሮቻቸውን እንዲረዱና መፍትሄ እንዲሰሩ ራሳቸው መርምረው የችግሩን ጥልቀትና ምጥቀት እንዲረዱ ማስቻል ነው። ሀገራችን የጠፋው እሱ ነው። ልጆቻችን ችግር አናሳያቸውም። ችግር ማለት ተቸግሮ ይኑሩ ማለት ሳይሆን የችግር ያፈታት ዘዴ እንዴት challenge ውስጥ ማድረግ እንዳለባቸው፣ አንድ ተግዳሮት ውስጥ ገብተን እንዴት አይነት ማድረግ እንዳለባቸው ይህን ማስተማር፣ በዚህ ማሳደግ፣ ይህም ሸጋ ትውልድ ማፍራት ነው። ሌላው ሸጋ ትውልድ እንግዲህ ክህሎትን ማሰልጠን ነው። ክህሎት ማለት ምን ማለት ነው? ቤት ባፈራው ስራ፣ በሀገር በቀል እውቀት፣ በሀገር በቀል ክህሎት፣ ቤተሰብ አመራር፣ ተግባቦትን ይሄ ከቤተሰብ የሚጠበቅ የሚሆነው። ሌላው በጥሩ ሁኔታ ትምህርትን እንዲያጠናቅቁ ለማዕረግ በቅተው ደግሞ ትልቅ ራዕይ እንዲኖራቸው፣ ይሄ ትልቅ vision፣ big vision እንዲኖራቸው ትልቅ ተልእኮ፣ ይሄ ሌላው የወላጅ መልእክት ነው እንጂ ሸጋ ጨዋታ ሁሌ ስናመጣ ልጆቹን በእውቀት ላይ በቁሳዊ ነገር ላይ ብቻ ሳይሆን በዚህም መልክ እንዲቃኙ የሸጋ ጨዋታ መልእክት ነው የሚሆነው። የመጨረሻው ሸጋ ጨዋታ ባለራዕይ ዓላማ ያላቸው ምጡቅ አእምሯት እንዲሆኑ ማድረግ ነው። ነገን ማሻገር የሚችሉ፣ ዛሬ ላይ ሆኖ ነገን እንዲያዩ ማድረግ የሸጋ ጨዋታ መልእክት ነው። ክቡራትና ክቡራን ተመልካቾቻችን የሸጋ ጨዋታ መልእክት ይሄን ይመስላል። እንግዲህ ሳሜሎስ ሚዲያና ኮሚኒኬሽን ከአሃዱ ቴሌቪዥን ጋር በመተባበር ያቀረብላችሁ የሸጋ ጨዋታ መልእክት ይሄን ይመስል ነበረ። ሀሳብ አስተያየት ካላችሁ ታች ባለው የስልክና የቴሌግራም አድራሾቻችን ማግኘት ትችላላችሁ። ይህን መሰናዶ በመምራት ከእናንተ ጋር እዚህ የነበርኩት ሳሙኤል ገረመው ነኝ። አክራምን በጣም አድርጌ አመሰግናለሁ። ጊዜውን መስዋዕት አድርጎ ለሸጋው ትውልድ ይህን ይዞ መጥቷል። እንግዲህ የሚቀጥሉ ሳምንት እስክንገናኝ፣ በሌላ ፕሮግራም እስክንገናኝ ሸጋ ቆይታ። አመሰግናለሁ።